ሰላም ጤና ይስጥልን። የሪፖርተር ኢትዮጵያ ተከታታዮቻችን የዕለቱን አበይት ዜናዎች ይዘንላችሁ መጥተናል። በዜናዎቹም በባሌ ዞን ከ8000 በላይ ዜጎች በድንበር ግጭት ሳቢያ መፈናቀላቸውን ስለመናገራቸው፣ ህወሓት ወደ ትግራይ ለሚመጡ የፌዴራል መንግስት ሰራተኞች ዋስትና እሰጣለሁ ስለማለቱ፣ እንዲሁም የትምህርት ዘርፍ በግጭት ሳቢያ ከደረሰበት ጉዳት ለማገገም 2.2 ቢሊዮን ዶላር ያስፈልገዋል ስለመባሉ ዝርዝር መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። በባሌ ዞን ከ8000 በላይ ዜጎች በድንበር ግጭት ሳቢያ መፈናቀላቸውን ተናገሩ። በዞኑ የተፈናቃዮች ቁጥር ብዛት 53,000 መድረሱም ተሰምቷል። በኦሮሚያና በሶማሌ ክልሎች አዋሳኝ ድንበር ላይ በተቀሰቀሰ ግጭት ምክንያት 8759 ዜጎች መፈናቀላቸው ተገለጸ። ዜጎቹ በባሌ ዞን ደሎ መና ወረዳ ጉራ ዳሞሌ ቀበሌ ነዋሪ እንደነበሩ ከአንድ ወር በፊት በሁለቱ ክልሎች አዋሳኝ ላይ በተቀሰቀሰ ግጭት ምክንያት ተፈናቅለው በባሌ ዞን ደሎ መና ወረዳ በኮሌ ጎልባ ቀበሌ መጠለያ መስፈራቸው ታውቋል። ግጭቱ ሁለቱ ክልሎች ከሚያዋስናቸው ስድስት ወረዳዎች አንዱ በሆነው በጉራ ዳሞሌ ቀበሌ የተከሰተ ሲሆን የመሬት ሽሚያ፣ ወሰን አልፎ ማረስና በኢንቨስትመንት ምክንያት መሬት ለመያዝና ግዛት ማስፋፋት የመፈናቀሉ ዋና መንስኤ መሆናቸውን የኦሮሚያ የአደጋ መከላከል ዝግጁነት ቢሮ ዞን ወይም ቡሳ ጎኖፋ ኃላፊ አቶ ወንድማገኝ ከበደ ለሪፖርተር አስረድተዋል። እንደ አቶ ወንድማገኝ ገለጻ ከ2009 ዓ.ም ወዲህ በሁለቱ ክልሎች አጎራባች ቀበሌዎች ተደጋጋሚ ግጭቶች እየተለመዱ መምጣታቸውን ጠቅሰው በስድስት ወረዳዎች 53,000 ዜጎች መፈናቀላቸውን ተናግረዋል። በስድስት ወረዳዎች የሚዋሰኑ ሁለቱ ክልሎች በባሌ ዞን ስር ከሚገኙ ወረዳዎች መካከል መደወላቦ ወረዳ ከ3 ዓመት በፊት በተፈጠረ የድንበር ግጭት ምክንያት 18,600 አባወራዎች፣ በደሎ መና ወረዳ በራቅ በሚባል ቀበሌ 10,000 ተፈናቃዮች እንዲሁም በሌላኛው የደሎ መና በከሌ ጎልባ ቀበሌ ከወራት በፊት የተፈናቀሉ 8759 ዜጎች መኖራቸውን አቶ ወንድማገኝ አስረድተዋል። በሌላኛው ጉራ ዳሞሌ ቀበሌ በሶስት ጣቢያዎች የሰፈሩ ከ15,000 በላይ ተፈናቃዮች መኖራቸውን፣ በደሎመና ወረዳ ሆከልቱ ቀበሌ ከ10,000 በላይ ዜጎች መፈናቀላቸውን ገልጸዋል። አቶ መሐመድ አደም ሮባ ከወር በፊት ከመኖሪያ ቀያቸው ከተፈናቀሉ አባወራዎች አንደኛው ሲሆኑ ለ3 ወራት ከበባ ተደርጎባቸው የምግብ እርዳታ እንዳይደርሳቸው በታጠቀ ኃይል ቁጥጥር ስር መክረማቸውን ገልጸው በድንበሩ አዋሳኝ ላይ የተኩስ ልውውጥ በመኖሩ የሰው ሕይወት መጥፋቱንና ንብረት መውደሙን ለሪፖርተር ተናግረዋል። እንደ አቶ መሐመድ አስተያየት ከሆነ በርካታዎቹ ተፈናቃዮች አርብቶ አደር በመሆናቸው ከብቶቻቸውን ጥለው ሕይወታቸውን ለማዳን ሸሽተዋል። ከጊዜ ወደ ጊዜ በሁለቱ ክልሎች አዋሳኝ ግጭት እየተከሰተ የተፈናቃዮች ቁጥር እየጨመረ መምጣቱን የሚገልጹት አቶ ወንድማገኝ ሕዝቡ አብሮ እንደመኖሩ እርቅ ወርዶ ሰላም እንዲመጣ በተለያዩ መድረኮች ውይይት ቢደረግም መፈናቀሉ መቀጠሉን ተናግረዋል። ከዚያም ባሻገር በተለያዩ ጊዜያት እርቅ ቢወርድም ዳግም ግጭቱ እያንሰራራ በመሆኑና ዘላቂ መፍትሄ በመጥፋቱ የፌዴራል መንግስት ለጉዳዩ እልባት መስጠት አለበት ብለዋል። በሁለቱ ክልሎች ግጭት ምክንያት ከመኖሪያ ቀያቸው የተፈናቀሉ ዜጎች በዞኑ አምስት ቀበሌዎች ላይ የሰፈሩ ሲሆን በመንግስትና መንግስታዊ ባልሆኑ በጎ አድራጎት ድርጅቶች መሰረታዊ ሰብአዊ ድጋፍ እየተደረገላቸው መቆየት መቻላቸው ታውቋል። ከወር በፊት በባሌ ዞን በደሎ መና ወረዳ ለሚገኙ ተፈናቃዮች ከ183,000 ዩሮ በላይ ከአውሮፓ ህብረትና ከአይሪሽ ኤድ በተገኘ ድጋፍ በዓለም አቀፉ የነፍስ አድን ድርጅት ወይም ኢንተርናሽናል ሬስኪው ኮሚቴ አማካይነት መሰረታዊ የቁሳቁስ ድጋፍ መደረጉ ተገልጿል። በዚህም 1040 አባወራዎች ለመጠለያ የሚረዳ ሸራ፣ 17 አይነት የቤት ቁሳቁሶች እንዲሁም የሴቶች ንጽህና መጠበቂያ ድጋፍ በቀዳሚነት ማድረስ መቻሉንና ሆኖም የጤና፣ የውሃና የተጨማሪ የምግብ እርዳታ እንደሚያስፈልጋቸው ተፈናቃዮቹ አሳስበዋል። የሁለቱ ክልሎች የድንበር ግጭት እያሰለሰ ከ30 ዓመታት በላይ የዘለቀ መሆኑን ተፈናቃዮች ለሪፖርተር የገለጹ ሲሆን በ1997 ዓ.ም የሁለቱን ክልሎች የድንበር ግጭት ለመፍታት ህዝቡ የሚፈልግበት ክልል ለመኖር ህዝበ ውሳኔ ቢያደርግም መንግስት ችግሩን መፍታት ባለመቻሉ ግጭቱ መቀጠሉን አቶ ወንድማገኝ ይናገራሉ። በሌላ በኩል በባሌ ዞን በቆላና በደጋማ አካባቢዎች የዝናብ እጥረት በመከሰቱ ዘንድሮ 400 ሺህ ህዝብ ለረሃብ መጋለጡ ተገልጿል። ድርቁ የተከሰተው በዞኑ ሰባት ወረዳዎች ሲሆን መንግስታዊና መንግስታዊ ያልሆኑ ድርጅቶች እርዳታ እያቀረቡ መሆናቸው ተነግሯል።
በዚህም ከኦሮሚያ የአደጋ መከላከልና ዝግጁነት ቢሮ ወይም ቡሳ ጎኖፋ የተገኘ 25,000 ኩንታል ስንዴ መከፋፈሉን የጠቀሱት አቶ ወንድማገኝ የነፍስ አድን ስራ ላይ የተሰማሩ በጎ አድራጎት ድርጅቶች ድጋፍ እንዲያደርጉ ጥሪ አቅርበዋል። ድርቁ ካለፉት 3 ዓመት ወዲህ እየከፋ መምጣቱ የተገለጸ ሲሆን በከብት እርባታ የሚተዳደሩ አርብቶ አደሩ እንስሳቶቹን እያጣ እንዲሁም አርሶ አደሩ ለዘር የሚሆን እህል እጅ ላይ ባለመኖሩ አስጊ ደረጃ ላይ መድረሱን ጠቅሰው የችግሩን አሳሳቢነት አብራርተዋል። ህወሓት ወደ ትግራይ ለሚመጡ የፌዴራል መንግስት ሰራተኞች ዋስትና እሰጣለሁ አለ። የፌዴራል መንግስት መሰረታዊ አገልግሎቶች ለመጀመር ሰራተኞችን ወደ ትግራይ የሚልክ ከሆነ ህወሓት ለደህንነታቸው ዋስትና እንደሚሰጥ አስታወቀ። የክልሉ መሪ ዶክተር ደብረጽዮን ገብረ ሚካኤል በዓለም አቀፉ ማህበረሰብ በኩል ለፌዴራል መንግስት እንዲደርስ ያደረጉት ደብዳቤ ለፌዴራል ሰራተኞች የደህንነት ዋስትና እንደሚሰጡ ያሳወቁበት ሲሆን አገልግሎቶቹ እንዳይጀመሩ የሚያደርጉ ምንም እንቅፋት እንደማይኖር የአሜሪካ ኤምባሲ ባወጣው መግለጫ ገልጿል። ማክሰኞ ሐምሌ 26 ቀን 2014 ዓ.ም ለመጀመሪያ ጊዜ ወደ መቀሌ የዘለቁት በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ ማይክ ሀመር፣ የአውሮፓ ህብረት ልዩ ተወካይ በምስራቅ አፍሪካ አነቴ ወበር፣ የተመድ ልዩ መልእክተኛ እንዲሁም የካናዳ፣ የጣሊያንና የእንግሊዝ አምባሳደሮች በፌዴራል መንግስትና በክልሉ መካከል የታሰበው ድርድር ሊጀመር በሚችልበት ሁኔታ ላይ ከዶክተር ደብረጽዮን ጋር ውይይት አድርገዋል። ወደ መቀሌ ያቀናው የዲፕሎማቶች ቡድን በበኩሉ በአፍሪካ ህብረት ጥላ ስር የሚደረግ ድርድር በአፋጣኝ መጀመር አለበት ያለ ሲሆን በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የተቋቋመው የባለሙያዎች ኮሚሽንም ወደ ትግራይና ሌሎች አካባቢዎች ሄዶ ምርመራ እንዲጀምር ማሳሰባቸውን የአፍሪካ ህብረትና የአሜሪካ ኤምባሲ ትናንት ሐምሌ 26 ቀን 2014 ዓ.ም ባወጡት መግለጫ ይፋ አድርገዋል። ከባለፈው ሳምንት ወዲህ ምዕራባውያኑ በምስራቅ አፍሪካ በመደቧቸው ልዩ መልእክተኞቻቸው በኩል ድርድር በአፋጣኝ እንዲጀመር ጫና እየፈጠሩ መሆኑን ምንጮች የገለጹ ሲሆን ባለፈው ሳምንት የአሜሪካ ጉዳይ አስፈጻሚ ትሬሲ ጃኮብሰንም በኤምባሲው በነበረ መግለጫ ላይ የድርድሩን ቦታና ጊዜ በፍጥነት ያሳውቃሉ ብለን እንጠብቃለን ብለዋል። በነጋታው ሐሙስ ሐምሌ 21 ቀን 2014 ዓ.ም የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ሬድዋን ሁሴን መንግስት በማንኛውም ሰዓትና ቦታ ለመነጋገር ዝግጁ መሆኑን ይፋ ያደረጉ ሲሆን ድርድሩ ያለምንም ቅድመ ሁኔታ መሆን እንዳለበትም በትዊተር ገጻቸው አስፍረዋል። ለ6 ቀናት አዲስ አበባ የቆዩት የተባበሩት መንግስታት ድርጅት ሰብአዊ መብት ባለሙያዎች ኮሚሽን ግን ወደ መቀሌ እንዲሄዱ መንግስት አለመፍቀዱን አቶ ሬድዋን ገልጸዋል። ምንም እንኳ የፌዴራል መንግስት ድርጅት ከድርድር በፊት ህወሓት ጦር መፍታት አለበት የሚለውን ቅድመ ሁኔታ የሰረዘ ቢመስልም ህወሓት በበኩሉ ግን ከድርድር በፊት መሰረታዊ አገልግሎቶች መጀመር አለባቸው ሲል ያስቀመጠውን ቅድመ ሁኔታ ግን ገፍቶበታል። በተለይ የመብራት፣ የቴሌኮም፣ የባንክና የሌሎች መሰረታዊ አገልግሎቶች ከድርድሩ በፊት አንገብጋቢ ናቸው በማለት ለልዩ መልእክተኞች የነገረ ሲሆን እነሱም የዚህ ቅድመ ሁኔታ መሟላት ለድርድሩ መቃናት ጠቃሚ ነው ብለዋል። ወደ ትግራይ የሰብአዊ እርዳታና የነዳጅ አቅርቦት እንዲደርስ መንግስት የፈቀደ ሲሆን የክልሉ ህዝብ ግን ዘርፈ ብዙ የደህንነት ጫና እንዳለበት የልዩ መልእክተኞች ቡድን አሳውቋል። ሌላው ድርድሩን ሊያዘገዩ ይችላሉ ተብሎ ከሚጠበቁት ውስጥ ድርድሩ የሚካሄድበት ቦታ ሲሆን በማን አስፈጻሚነት ስር ይሆናል የሚለውም በእንጥልጥል ላይ ያለ ጉዳይ ነው። የኢትዮጵያ መንግስት በአፍሪካ ህብረት ታዛቢነት እንዲካሄድ የገለጸ ሲሆን የህወሓት ተወካዮች ግን በምዕራባውያን ተመልካችነት በናይሮቢ እንዲደረግ ሲጠይቁ ቆይተዋል። ድርድሩ ለ20 ወራት የዘለቀውን ግጭት ከማስቆም በላይ በሀገሪቱ ዘላቂ ሰላም ለማስፈን የመጀመሪያ እርምጃ ይሆናል ተብሎ ይጠበቃል። የትምህርት ዘርፍ በግጭት ሳቢያ ከደረሰበት ጉዳት ለማገገም 2.2 ቢሊዮን ዶላር ያስፈልገዋል ተባለ። በስድስት ክልሎች ውስጥ በተከሰቱ ግጭቶች ሳቢያ የትምህርት ዘርፍ ከደረሰበት ጉዳት እንዲያገግም 2.2 ቢሊዮን ዶላር እንደሚያስፈልግ ትምህርት ሚኒስቴር ያዘጋጀው የግጭት ተጽዕኖ ዳሰሳና የማገገሚያ እቅድ ሰነድ አመላከተ። ይህ የገንዘብ መጠን በ5 ዓመታት ውስጥ አጠቃላይ ዘርፉ እንዲያገግም ለሚሰራው ስራ የሚያስፈልግ ሲሆን ከዚህ ውስጥ 464.8 ሚሊዮን ዶላር በ6 ወራት ጊዜ ውስጥ ለሚሰራው ስራ እንደሚያስፈልግ ሪፖርተር ሚኒስቴሩ ካዘጋጀው ሰነድ ላይ ተመልክቷል። ከ6 ወር እስከ 2 ዓመት ባለው ጊዜ ውስጥ ደግሞ 1.02 ቢሊዮን ዶላር እንደሚያስፈልግ በማገገሚያ እቅዱ ላይ ተቀምጧል። ሚኒስቴሩ በዚህ ሰነድ በትግራይ፣ አማራ፣ አፋር፣ ኦሮሚያና ቤንሻንጉል ጉሙዝ ክልሎች እንዲሁም በደቡብ ክልል ኮንሶ ዞን በተከሰቱ ግጭቶች በትምህርት ዘርፉ ላይ የደረሰውን ጉዳት ዳስሷል። በእነዚህ ክልሎች ውስጥ በተከሰቱ ግጭቶች ሳቢያ 2681 ትምህርት ቤቶች ሙሉ ለሙሉ ሲወድሙ 4158 ትምህርት ቤቶች ደግሞ በከፊል ጉዳት ደርሶባቸዋል። በተጨማሪም ሰነዱ ሲዘጋጅ ማግኘት በተቻለው መረጃ መሰረት 38 የቴክኒክና ሙያ ማሰልጠኛ ተቋማት እንዲሁም 3 ዩኒቨርሲቲዎች ከፍተኛ መጠን ያለው ጉዳት እንዳስተናገዱ ጥናቱ አሳይቷል። በዚህም ምክንያት 4.2 ሚሊዮን ተማሪዎች እንዲሁም 200 ሺህ ገደማ መምህራንና ሰራተኞች ተጎድተዋል። ይሄ ጉዳት ሞት፣ የአካል ጉዳትና መፈናቀልን ጨምሮ በተለይ በተማሪዎች ላይ የደረሰን የትምህርት ዘመን መዛባትን ያካትታል። በትምህርት ተቋማት ላይ የደረሰውን ጉዳት ሙሉ ለሙሉ ለማወቅ በሚያስችል ሁኔታ ላይ መረጃ ማግኘት እንዳልተቻለ የሚጠቅሰው ሰነዱ፣ በተገኘው መረጃ መሰረት ግን በዘርፉ ላይ የደረሰው ጉዳት 1.9 ቢሊዮን ዶላር ገደማ እንደሚገመት ተቀምጧል። የወደሙ ትምህርት ተቋማትን መልሶ መገንባትን ጨምሮ ዘርፉ በአጠቃላይ ከደረሰበት ጉዳት እንዲያገግም የሚያስፈልገው የኢንቨስትመንት መጠን 2.2 ቢሊዮን ዶላር ድረስ እንደሚሄድ የሚኒስቴሩ የማገገሚያ እቅድ አሳይቷል። ሰነዱ እንደሚያመላክተው ከስድስቱ ክልሎች ውስጥ በትምህርት ቤቶች ላይ ከፍተኛ ጉዳት የደረሰው በትግራይ ክልል ነው። በክልሉ ከ1300 በላይ ትምህርት ቤቶች ሙሉ ለሙሉ ሲወድሙ 678 ያህሉ በከፊል ጉዳት ደርሶባቸዋል። በቀጣይ የተቀመጠው የአማራ ክልል ከ1000 በላይ ትምህርት ቤቶች ሙሉ ለሙሉ ወድመውበት ከ3000 በላይ የሚሆኑት በከፊል ጉዳት ደርሶባቸዋል። ይህም በክልሉ ካሉ ትምህርት ቤቶች 42% ተጎድተዋል እንደማለት ነው። ቤንሻንጉል ጉሙዝ፣ ኦሮሚያ፣ አፋርና ደቡብ ክልል በቅደም ተከተል ተቀምጠዋል። በእነዚህ ክልሎች በአንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ የደረሰውን ጉዳት ለመመለስ 1.36 ቢሊዮን ዶላር ያስፈልጋል። ይህም በአጠቃላይ ዘርፉ እንዲያገግም ከሚያስፈልገው 2.2 ቢሊዮን ዶላር ውስጥ 62.2% የሚፈሰው በአንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ መሆኑን ያሳያል። በዩኒቨርሲቲዎች ደረጃ በሰነዱ ላይ የተካተቱት በአማራ ክልል የሚገኙት ወሎ፣ ወልዲያና መቅደላ አምባ ዩኒቨርሲቲዎች ናቸው። ወሎ ዩኒቨርሲቲ የደረሰበት ጉዳት 243.3 ሚሊዮን ዶላር እንደሆነ በሰነዱ ላይ ተቀምጧል። በትግራይ ክልል በሚገኙ ዩኒቨርሲቲዎችና የቴክኒክና ሙያ ተቋማት ላይ የደረሰው ጉዳት በመረጃ ማጣት ምክንያት እንዳልተካተተ ሰነዱ ያስረዳል። በተጨማሪም ሰነዱ በምዕራብ ትግራይ የሚገኙ ትምህርት ቤቶችን እንዳላካተተ ተጠቅሷል። የማገገሚያ እቅዱ እንደሚያሳየው ዘርፉ እንዲያገግም ከፍተኛ ኢንቨስትመንት የሚጠይቁ ስራዎችን ለመስራት ታስቧል። ትምህርት በአስቸኳይ ለማስጀመር ጊዜያዊ ማስተማሪያ ስፍራ ማዘጋጀት፣ የወደሙና የተጎዱ የትምህርት ተቋማትን መልሶ መገንባት፣ ለተማሪዎችና መምህራን ስነ ልቦናዊና ማህበራዊ ድጋፍ ማድረግና ለትምህርት ቤቶች የገንዘብ ድጋፍ ማዘጋጀት ከሚሰሩት ስራዎች መካከል ናቸው። በግጭቶቹ የተነሳ ወላጆች የኢኮኖሚ ድቀት ስለሚያጋጥማቸው ከዚህ ቀደም የትምህርት ቤት ምገባ ባልነበረባቸው አካባቢዎች ላይም ፕሮግራሙን ለማስጀመር ታቅዷል። የመልሶ ግንባታው ሲጀመር ለ6 ወር ያህል በግጭት ከተጎዱት ተማሪዎች መካከል 20 በመቶውን፣ ከ6 ወር እስከ 2 ዓመት ጊዜ ውስጥ ደግሞ 10 በመቶውን ለመመገብ እንደታቀደ ሰነዱ ያሳያል። ከዚህም በተጨማሪ በግጭት ምክንያት ትምህርት የተቋረጠባቸውን ቀናትና ተማሪዎች በጊዜ ርዝመት የረሷቸውን ትምህርቶች ለማካካስ የካሪኩለም ክለሳ ማድረግ እንደሚያስፈልግ እቅዱ ጠቁሟል። ለትምህርት ዘርፉ ማገገሚያ የተዘጋጀው እቅድ 5 ዓመት የሚፈጅና በሶስት ምዕራፎች የተከፈለ ነው። የመጀመሪያ ምዕራፍ እስከ 6 ወር ሲቆይ፣ ሁለተኛው ምዕራፍ ከ6 ወር እስከ 2 ዓመት ይዘልቃል። የመጨረሻው ምዕራፍ ደግሞ ከሶስተኛ እስከ አምስተኛ ዓመት ያለውን ጊዜ የሚሸፍን ነው። ከወራት በፊት የፌዴራል መንግስት በዓለም ባንክ ድጋፍ የሚደረግለት የ19 ቢሊዮን ብር የብሔራዊ መልሶ ግንባታና ነዋሪዎችን ማቋቋም ፕሮጀክት ይፋ ማድረጉ ይታወሳል። ለ5 ዓመት የሚቆየው ይህ ፕሮጀክት በጦርነትና ግጭቶች የተጎዱትን የትግራይ፣ አማራ፣ አፋር፣ ኦሮሚያና ቤንሻንጉል ጉሙዝ ክልሎች የሚያካትት ነው። የዓለም ባንክም ለፕሮጀክቱ 15.6 ቢሊዮን ብር ወይም 300 ሚሊዮን ዶላር ድጋፍ አድርጓል። ይህ የመልሶ ግንባታ ፕሮጀክት በትግራይ ክልል የሚከናወነው በሶስተኛ ወገን ሲሆን የፌዴራል መንግስት ለዚህ ስራ የተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ጽሕፈት ቤትን መወከሉ ይታወሳል። የተከበራችሁ የሪፖርተር ኢትዮጵያ ተከታታዮቻችን፣ ለዕለቱ የያዝናቸው አበይት ዜናዎችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ እናመሰግናለን። መልካም ጊዜ።